Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ሁሉ ሰላም አማን ነው። አንድ ልዩ ፕሮግራም ይዤ ቀርቤያለሁ። የኢትዮጵያ ብልጽግና ፓርቲ ሊቀመንበር፣ ይቅርታ፣ ምክትል ሊቀመንበር አቶ አዳም ፈራህ ዛሬ በፋና ወቅታዊ ላይ ቀርበው የተወሰኑ ቆይታ አድርገዋል። በዛ ቆይታ ሁለት ነገሮችን ለማንሳት ሞክራለሁ። እሳቸው ካነሱት ውስጥ አንደኛውን በጥሩ ጎኑ ነው ማነሳው፣ ሁለተኛውን ግን ተስፋ በመቁረጥ ነው ማነሳው፣ ወይ ደግሞ በቅሬታ ነው። ተስፋ ከመቁረጥ ይልቅ ቅሬታ የሚለው ይገልጸዋል። ብልጽግና እንግዲህ መዳረሻው ወዴት ይሁን የሚለውን አብረን የምናየው ነው የሚሆነው። በአንደኛው ሀሳብ ላይ እንግዲህ ከሞላ ጎደል የምስማማው አገላለጽ ነው። ሁለተኛው ሀሳብ ግን በእውነት ትንሽ አናዶኛል። ምንድን ያናደደ ለምትሉት እስቲ ትንሽ ትንሽ አሰምቼ ነው መልሰው። የመጀመሪያውና ሁለተኛውን በተከታታይ ነው የማቀርበው። እስቲ ወደ ቃለ መጠይቁ ልውሰዳችሁ።
ከእሳቸው ጋር ቆይታ እናደርጋለን። አቶ አደም ፋራህ ወደ ፋና ወቅታዊ እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
የመጀመሪያው ጥያቄ ወቅታዊ ጉዳይን መሰረት ያደረገና ከሰላምና ጸጥታ ጋር የተያያዘ ነው። በቅርቡ በኢትዮጵያ የአማራና የኦሮሚያ ክልል ባለ አዋሳኝ ቦታ ላይ ሸዋ አካባቢ ላይ ግጭቶች ተስተውለዋል። የሰው ሕይወት መጥፋትን ያስከተለ ግጭቶችና ጥቃቶች ነበሩ። ይሄኛውን ጉዳይ ተከትሎ የክልሎቹ መንግስታት እየሄዱበት ያለው መንገድ ግጭቱን ወደ ህዝቡ ለማውረድ የሚያግዝና መንገድ የሚጠርግ ነው የሚል ትችቶችን እየሰማሁ ነው። ለምንድን ነው በእንደዚህ አይነት የግጭት ጋጋታ ግጭቱን እርስ በርስ ተናግሮ ከመፍታት ይልቅ በእንደዚህ አይነት መግለጫ ለመፍታት ጥረት የሚያደርጉት?
ጥሩ፣ አመሰግናለሁ። የብልጽግና ፓርቲ የተከሰተን ችግር ለመፍታት የማያግዝ ወይም ተጨማሪ ችግር እንዳይፈጠር ለመከላከል የማይጠቅም መግለጫ ጥቅም የለውም፣ ፋይዳ የለውም የሚል እምነት አለው። ችግሮችን ለመናገር ያህል ብቻ መናገርም ጥቅም የለውም። መግለጫ መውጣት ካለበት፣ መናገር ካለብን የተፈጠረውን ችግር ለመፍታት በሚያግዝ፣ ሌላ ችግር እንዳይፈጠር ደግሞ በሚከላከል፣ ህዝቦችን በሚያቀራርብ፣ የህዝቦችን ህብረ ብሔራዊ አንድነት በሚያጠናክር መልኩ የሚወጣ ነው መሆን ያለበት የሚል እምነት አለ። ከዚህ አንጻር ችግሮች ካሉ፣ ከፓርቲ ጋር የሚያያዙ ጉዳዮች ካሉ የፓርቲውን አሰራር በተከተለ አኳኋን በመነጋገር ችግሮቹ መፈታት አለባቸው። ከመንግስት በተለይ ከክልል መንግስታት ጋር ደግሞ የተያያዙ ጉዳዮች ካሉ በኢፌዴሪ የመንግስታት ግንኙነት አዋጅ መሰረት የክልል መንግስታት የጎንዮሽ መድረክ አለ። በዛ መድረክ ቁጭ ብለው በጋራ ተነጋግረው ችግሩን መፍታት አለባቸው የሚል ጽኑ እምነት አለው ብልጽግና። ስለዚህ ከዚህ አንጻር በቀጣይም ችግሮች ከተፈጠሩ በዚህ አግባብ ነው መፈታት ያለባቸው የሚል እምነት አለን። አንዳንድ ጊዜ መግለጫዎች ይወጣሉ። የመግለጫዎቹ ይዘት በርካታ አዎንታዊ ነገሮች የያዙ ቢሆንም በተለይ ህዝብን ከህዝብ ለማራራቅ የሚፈልጉ፣ ህዝብን ከህዝብ ማጋጨት የሚፈልጉ፣ በዛ መሀል የፖለቲካ ትርፍ ለማግኘት የሚሞክሩ አካላት የወጡ መግለጫዎችን አሉታዊ በሆነ መልኩ የመተርጎም
ይሄ ችግሩን ለማስፋት የሚፈልጉ ሰዎች መግለጫውን መጠቀማቸው ላይ ነው ችግሩ ወይስ መግለጫውን ያወጣው አካል ችግሩ በዚህ መንገድ እንዲተረጎም መስጠቱ ነው? የቱ ላይ ነው ችግሩ ያለው?
መሰረታዊ ነገር አላስፈላጊ መግለጫዎች ችግር አይፈቱም የሚለው ጉዳይ መያዝ አለበት። ከዛ ውጪ ደግሞ አስፈላጊ በሆነበት ወቅት መግለጫ ሊወጣ ይገባል። መግለጫው በርካታ ነገሮችን ይዛል። ለምሳሌ በቅርቡ የወጣውን እንኳን ብንመለከት መግለጫው መውጣት ነበረበት አልነበረበትም የሚለው ሌላ ነገር ሆኖ፣ ነገር ግን የመግለጫውን ይዘት ስናይ በተለይ በኦሮሚያ ብሔራዊ ክልላዊ መንግስት የወጣው ጽንፈኝነት ብሔርን ሃይማኖትን አይወክልም፣ ጽንፈኝነት የወንድማማችነት የህብረ ብሔራዊ አንድነት ጸር ነው፣ ጽንፈኝነት በሀገራችን በርካታ ችግሮችን እየፈጠረ ነው፣ የሰው ህይወት መጥፋት፣ መፈናቀል፣ የሰው ልጅ ሰቆቃ መንስኤ እየሆነ ነው።
ጽንፈኞች ፍላጎታቸው ህዝብን ከህዝብ አጋጭተው ኢትዮጵያን ለማፍረስ ነው። ስለዚህ በጋራ እንታገላቸው፣ በጋራ ይህን ነገር እናስቀር የሚል ይዘት አለው። ይሄ በአዎንታ የሚታይና በደንብ መስተጋባት ያለበት ጉዳይ ነው። ከዚህ
የመጀመሪያውን ሀሳብ በዚህ ላይ ትንሽ የኔን ምልከታ ነው። በጽንፈኝነት ላይ የተባለውን በጣም እስማማለሁ። ጽንፈኝነት ከየትም ወገን ሲሆን መወገዝ አለበት። አንዳንድ ድኩማን አሉ። ጽንፈኝነት እኛ ሰፈር የለም፣ ጽንፈኝነት እነ እንትና ሰፈር ነው ያለው፣ ጽንፈኝነት እኛ ብሔር ውስጥ የለም፣ ጽንፈኝነት እነ እንትና ብሔር ውስጥ ነው ያለው፣ ጽንፈኝነት በእኛ ቋንቋ ውስጥ የለም፣ ጽንፈኝነት በዛኛው ቋንቋ ነው የሚሉ ድኩማን አሉ። እነሱ ተገቢ ምላሽ ይመስለኛል። ነገር ግን አንድ አጥጋቢ ሆኖ ያላገኘሁት እዚህ ላይም ከመግለጫ ያወጡና መግለጫ የወጣባቸው ሁለቱም ከብልጽግና ከመሆኑ አንጻር ጋዜጠኛው ተወሰነ መልኩ ለመጠየቅ ሞክረዋል። እንደ መንግስትም ከፓርቲና መንግስት መለየቱን ለማሳየት የሄዱበት መንገድ እየተመቸኝ ቢሆንም እንደ ፓርቲ ግን ፓርቲው የሚያወራውና ያወራው አንድ እንዳልሆነ እኔ ያየሁበት ነው። በጉባኤ ባደረጉበት መንግስት ማግስት የፓርቲው ፍላጎት መድረክ ላይ ወንበር ዙሪያ መጨረስ ሲሆን፣ የመንግስትም ፍላጎት እንደዛ ሲሆን፣ በተግባር ግን የኦሮሚያ ክልል መንግስትና የአማራ ክልል መንግስት በመግለጫ የተወራወሩበት መንገድ ተገቢ ሆኖ አልተሰማኝም። የመንግስትም ድክመት ነው፣ የፓርቲም ድክመት ነው። ድክመት ብቻ ቢሆን ብዙ ችግር የለብኝም እኔ ግን ሁለቱም በደከሙ ቁጥርና በሚወራወሩት የመግለጫ ጋጋታ ህዝብ ሊጎዳ፣ ሀገር ሊጎዳ ስለሚችል ይሄን ነገር በቁርጠኝነት ሊዋጉ ሊያስተካክሉ ይገባል ብዬ አምናለሁ። ሁሉም የብልጽግና አባላት በተቻለ መጠን በአንድ ገጽ መገኘት መቻል አለባቸው። በተለይ ደግሞ ቁልፍ የመንግስት አመራር የሆኑት በአንድ ገጽ መገኘት አለባቸው ብዬ አምናለሁ። ያን መገኘት ካልቻሉ መሰረታዊ የሆነ የፖለቲካ ያላቸው ብልጽግናን መልቀቅ ነው ያለባቸው። ሰው ብልጽግና ነው ደግሞ ሀገር የሚመራውን የሚሾመው እሱ ነው። ሰው ብልጽግና የያዘውን ፖሊሲ ለማስፈጸም የሚሾም ግለሰብ የፓርቲ አባል እንኳን ባይሆን የፓርቲውን የመመረጫ ፕሮግራም ነውና የሚያስፈጽመው መስራት አለበት። ለምሳሌ ብልጽግና አባል ሳይሆኑ የተሾሙ አሉ። ለምሳሌ የትምህርት ሚኒስትር የብልጽግና አባል አይደለም። ነገር ግን የመንግስትን የትምህርት ፖሊሲ አይቀይርም። በአግባቡ ይሰራል ማለት ነው፣ ያስፈጽማል ማለት ነው። እንደውም በትክክል ያስፈጽማል፣ ለህግ ይገዛል፣ ለደንብ ለመመሪያ ይገዛል ነው። አባላትማ እንዴት ሊገዙ ይገባል ነው። ሰው የብልጽግና ከፍተኛ ድክመት ነው። ይሄን admit አላደረጉም። የራሳቸው ጉዳይ ነው፣ ብዙ አይመለከተኝም። ይሄን admit አለማድረጋቸው ግን ደግሞ ችግሩ እንዲቆም ምን የወሰዱት እርምጃ አለ ነው። በተለይ sensitive የሆኑ issue ዎች ላይ እኔ መግለጫ መሰጠት አለበት የለበትም በምለው ላይ ሊከራከር መስጠት አለበት። በተለይ ደግሞ እንደዚህ አይነት ሰውም ከሞተ አይደለም የፌዴራል መንግስት፣ የክልል መንግስት፣ የፌዴራል መንግስትን መግለጫ መስጠት ነበረበት። ዶክተር አብይም ጭምር መግለጫ መስጠት አለባቸው። እንደዚህ አይነት ነገር ላይ I mean የትም ዓለም ላይ መግለጫ ይሰጣል ይሰጣል። ምንም ችግር የለውም። በአንድ በሽብር ወገን አንድ ሰው አንድ የተወሰነ ቢሞት የአሜሪካን ፌዴራል መንግስት መግለጫ ይሰጣል። ሌባና ሌባ ሲተኳኮስ እዚህ አንድ ሰው ቢሞት ላይሰጥ ይችላል። በየቀኑ በአሜሪካን ውስጥ በሺዎች ሰው ይሞታል። በበሽታ ለሚሞት መግለጫ አይሰጥም። ግን ደግሞ እንደዚህ sensitive ነገሮች ላይ አይደለም የፌዴራል፣ የክልል፣ የፌዴራል መንግስት መስጠት አለበት። ያን ለምን እንደማይሰጡ አላውቅም። እስካሁን ብዙ አላየንም። ዶክተር አብይ በዛ ነገር ላይ active አይደሉም። እኔ I think ሆን ብለው አስበው አቅደው የሚያደርጉት ነገር ይመስላል። ምን ትርፍ አለው፣ ምን ክሳራ አለው፣ እሳቸው ናቸው የሚያውቁት። እሳቸው ናቸው የሚያውቁት። መግለጫ መስጠት አለበት። ስሰጥ ግን ለትችት ያልተጋለጠ፣ እንደው ለትችት እንዳይጋለጥ ብቻም ሳይሆን እንደ ሀገር ከሚያስቡ አካላት የሚሰጥ፣ አንድ መንግስት የሚመስሉ መሆናቸውን የሚያሳይ፣ አንድ ፓርቲ መሆናቸውን የሚያሳይ መሆን አለበት ብዬ አምናለሁ። ወደ ሌላኛው እንትን ልውሰዳችሁ። በተለይ ወደ ሌላኛው ትንሽ ቅሬታ ወዳለብኝ ቦታ ልውሰዳችሁና I think ወደ 16ኛው ደቂቃ ላይ ነው ይሄን ያሉት።
ተጨባጭ ከጠላት ጋር መቆራረጥ ያልቻሉ
ጥያቄውን እንስማ።
የችግሩ መንስኤ ዋና ትኩረት ያጡና መጨረሻ ላይ ደግሞ ኢትዮጵያ ፓርቲ የዜጎች ሰላምና ደህንነት የሚያስችል ለመውሰድ መጠቀም ነው።
I think ጥያቄው
ግጫ
ምን ማለት ነው? ሌላ ነገር ሆኖ
ስለዚህ የህዝብ ተቋማት ናቸው። በህዝብና በመንግስት መካከል ድልድይ የሆኑ ናቸው።
ይሄ ለሚዲያ ያወሩት ነው።
ስለዚህ የክልል መንግስታት ወይም መሪ ፓርቲው እንዳሻው የሚቆጣጠራቸው በሱ ፍቃድ ብቻ ስራ የሚሰሩ ተቋማት አይደሉም።
በጣም እስማማው አገላለጽ ነው።
ስለዚህ በተለያዩ መገናኛ ብዙሃን ዘንድ የሚታዩ ማድረግ ያስፈልጋል። ተነጋግሮ መፍታት ነው። የክልል መንግስታት ጉዳይ የክልል መንግስታት ጉዳይን የሚመለከት ደግሞ ከዛ ለመከላከል ማያስችል ነገሮች ላይ ብቻ እና ደህንነትን
ያን አሰራር አልጣሰም የክልሉ መንግስት። ይሄ ድርጊት 2፣ 3፣ 4 ዓመታትን አስቆጥሯል። ምን እስኪሆን ድረስ ነው በብልጽግና የሚመራ?
በደንብ
የሚል እምነት ነው ያለን።
ጥሩ፣ ወደ ሰላምና ጸጥታ ጉዳይ ሲመጣ ዛሬም ድረስ በኦሮሚያ፣ በደቡብ፣ በሲዳማ ክልል፣ በቤኒሻንጉል ጉሙዝ ክልል ዛሬም ዜጎች የህይወት መስዋዕትነት እየከፈሉ ነው።
እዚህ ላይ ነው ያናደዱኝ።
ከቤት ንብረታቸው እየተፈናቀሉ ነው። ይሄ ድርጊት 2፣ 3፣ 4 ዓመታትን አስቆጥሯል። ምን እስኪሆን ድረስ ነው በብልጽግና የሚመራው መንግስት የሚጠብቀው? ለምንድን ነው የእነዚህን ዜጎች ደህንነት የማይጠብቀው በብልጽግና ፓርቲ የሚመራው መንግስት?
ብልጽግና ፓርቲ የዜጎች ሰላምና ደህንነትን ማስጠበቅ ቀዳሚው ስራ እንደሆነ ያምናል። ይህንን መነሻ በማድረግም ሰፋፊ ስራዎችን ሰርቷል። ብልጽግና ፓርቲ በንጹሐን ዜጎች ላይ የሚደርሰው የህይወት ህልፈት፣ መፈናቀል፣ የአካል ጉዳት፣ የንብረት መውደም በጣም ያሳዝነዋል። ትክክልም አይደለም፣ መሆንም በብልጽግና መሪነትም መሆን የሚገባው አይደለም ብሎ ያምናል።
ኃላፊነቱ ማዘን ነው መጠበቅ ነው?
የመጣሁልህ ነው። በተከሰተው በጣም እናዝናለን። በዘላቂነት እንዲፈታ ደግሞ እንሰራለን። ከዛ ባሻገር ግን በደንብ መታወቅ ያለበት የብልጽግና ፓርቲ ባለፉት ዓመታት በሀገራችን የኢትዮጵያ ጠላቶች በለውጡ ጥቅማቸውን ያጡ አካላትና ተላላኪዎቻቸው በየአካባቢው ያሴሯቸው በርካታ ሴራዎች ነበሩ። ህዝብን ከህዝብ ለማጋጨት፣ ብሔርን፣ ሃይማኖትን መሰረት በማድረግ በሀገራችን አለመረጋጋት ለመፍጠር እና መጨረሻ ላይ ደግሞ ኢትዮጵያ ተዳክማ እንድትፈርስ ለማድረግ ያልቆፈሩት ድንጋይ አልነበረም፣ ያላደረጉት ጥረት አልነበረም። ብልጽግና ፓርቲ የዜጎችን ሰላምና ደህንነት ማስጠበቅ ቀዳሚ ተግባሬ ነው፣ ዋና ትኩረቴ ነው በሚል ከህዝቡ ጋር በመተባበር እና የመንግስት የፍትህና ጸጥታ ተቋማት ላይ ሰፊ የሪፎርም ስራ በመስራት ጠላት የወጠነውን ውጥን እንዳይሳካ ሰፊ ስራ ተሰርቷል። ችግር ያለባቸው አካባቢዎች ከኢትዮጵያ ስፋት እና ህዝብ ብዛት አኳያ ሲታይ ውስን አካባቢዎች ላይ የሚታይ ችግር ነው። በነዛ ውስን አካባቢዎችም ላይ የተፈጠሩ ችግሮች መፈጠር የለባቸውም፣ አልነበረባቸውም የሚል እምነት አለው። ስለዚህ የኢትዮጵያ ጠላቶች በለውጡ ጥቅማቸውን ያጡና ተላላኪዎቻቸው ካቀዱት አንጻር ሲታይ የተፈጠረው ችግር በጣም ውስን ነው። ይህም የሆነው መንግስትና ህዝብ ተባብረው ተቀናጅተው በጋራ መስራት ስለቻሉ ነው። ብልጽግና ፓርቲም ለጉዳዩ ትኩረት ሰጥቶ እንደ መሪ ፓርቲ፣ እንደ ገዢ ፓርቲ ማድረግ የሚገባውን ስላደረገ ነው። ከዛ ውጪ ደግሞ
እኔ ይሄኛው ላይ መሰረታዊ ችግር ያለ የሚመስለኝ ከታሰበው አንጻር ትንሽ ሊሆን ይችላል፣ ከታቀደው አንጻር ትንሽ ሊሆን ይችላል፣ ካለን ስፋት አንጻር ትንሽ ሊሆን ይችላል። ነገር ግን ብልጽግና እያለ እንድጽናና ወይ እንዲያጽናናን የማልፈልገውን ነገር ይህ ተፈጥሯዊ ስለሆነ ነው። እንደ ሰው አንጽናናም እኛ ሁሉ ቀን። ለምሳሌ ዛሬ ሙሉ ቀን ሰላም ስለሆንኩኝ ከሰዓት አደጋ ቢደርስብኝ እሷን አልጽናናም። ይሄ ተፈጥሯችን አይደለም። ሰላም ሁል ቀን ቢሆን ብርቅ አይደለም። አንድ ቀን ችግር ካለ እሱን ነው የምናወራው። ይሄ ከሰው ተፈጥሮ ውጪ ነው። እኔ ለምን እንደሚደጋግሙም አላውቅም። ይሄን I think ዶክተር አብይም ብለዋል። ይሄንን በዚህ መልኩ ለማመን የሚችል ህዝብ የለም። ይሄንን አውቆ በተቻለ መጠን አሁን በጣም ብዙ አስቀርታችኋል አይደል? መግፋት ነው እሱን። አሁን በዚህ ማስረዳት የሚረካ አይደለም፣ የህዝቡ ፍላጎት አይደለም። I don't think so ጆሮ አያገኝም እንደዚህ አይነት ነገር የትም ዓለም ላይም ጆሮ አያገኝም። ለምሳሌ እዚህ አገር ሰላም ነው፣ እስካሁን ወጥቼ አልገባ ገባ አልገባ ብዬ አልሰጋም። ዛሬ በአጋጣሚ ቢበጠበጥ መንግስት ማድረግ የሚገባውን ባያደርግ ላለፈው ምስጋና አልሰጥም። ይህን ሁሉ ዘመን በሰላም ጠብቀኛል አልልም። ዛሬ ባላጠፋው ነው የሚወቅሰው ማለት ነው።
ብልጽግና የሚወቀሰው ባልተደረገው ነገር አይደለም፣ በሆነብን ነገር ላይ ነው። እኛ ወደኋላ ይሄን ያህል ታስቦ ነበረ፣ ይሄን ያህል ቀርቷል ብለን እንድናመሰግን አትጠብቁ። አይሆንም። ተፈጥሯችን አይደለም፣ የትም ዓለም ላይ የለም ለማለት ነው ማሰብ።
የተፈጠሩ ችግሮች መሰረታዊ መንስኤያቸውን በሚፈውስ መልኩ፣ በሚፈታ መልኩ ሰፊ ስራ እየሰራ ይገኛል። በተለይ እንደ ሀገር ከነበረው በሰሜኑ ኢትዮጵያ ክፍል ከነበረው ጦርነት ጋር ተያይዞ የተወሰነ የትኩረት መዛባት፣ የሰው ኃይል ስምሪት ጋር ተያይዞ ዋና ትኩረት ወደዛ ስለነበረ የተለያየ ስልት የሚከተሉ አሸባሪ አካላት በህዝብ ላይ ሰፊ የሆነ ችግር አድርሷል። አሁን የነበሩት ችግሮች በጥልቀት ተገምግመው በተለይ ከአመራር፣ ከአደረጃጀት፣ ከአሰራር፣ ከግብአት ጋር ተያይዞ የነበሩ ችግሮች ተለይተው መፍትሄ ተቀምጦ ሰፊ የፖለቲካና የጸጥታ ስራን ያቀናጀ ስራ እየተሰራ ይገኛል።
አቶ አደም፣ ቀደም በንግግሮት ላይ የዚህ ሁሉ ችግር መንስኤ የኢትዮጵያዊ ታሪካዊ ጠላቶች ብላችሁ የጠቀሳችኋቸው ታጣቂ ቡድኖችና የፖለቲካ ድርጅቶች ናቸው። የራሱ የብልጽግና መዋቅርስ የዚህ ችግር መንስኤ አይደለም ወይ?
የችግሩ መንስኤ የብልጽግና መዋቅር አይደለም።
መዋቅሩ እየተሳተፈበት ያለ ጥቃቶች እኮ አሉ።
አዎ፣ መሰረታዊ መንስኤው የብልጽግና መዋቅር አይደለም። ብልጽግና ለዜጎች ሰላምና ደህንነት ከማንኛውም ነገር በፊት ቅድሚያ ሰጥቶ የሚሰራ ነው። ነገር ግን ብልጽግና መስሎ ከጠላት ጋር በማበር በመተባበር በዜጎች ላይ ችግር የሚፈጥር የለም ማለታችን አይደለም። አሉ፣ እያጠራንም ነው። ለምሳሌ በቅድመ ጉባኤ ባደረግነው ግምገማ በርካታ ከጠላት ጋር የሚሰሩ ብቻ ሳይሆን ከጠላት ጋር መቆራረጥ ያልቻሉ፣ ጠላት እኩይ ዓላማውን እንዲያሳካ በተለያየ መልኩ ድጋፍ የሚያደርጉ አመራሮች ተገምግሞ እርምጃ ተወስዶባቸው በሕግ እስከ መጠየቅ ድረስ ሰፊ ስራ ተሰርቷል።
አቶ አደም፣ እሱ ላይ የነካችኋቸው ሰዎች በጣም በዝቅተኛ የአመራር ደረጃ ላይ የሚገኙ ናቸው። ትልልቆቹን አሳዎች ብልጽግና ፓርቲ ማጥመድም መያዝም አልቻለም ነው የህብረተሰቡ ጥያቄ።
ይሄ ጋዜጠኛም ከየት እንዳመጣ አላውቅም። ይሄን ጥያቄ ራሱ ትንንሾች ውስጥ ተነክተዋል ወይ? ታች ያሉትስ ከጠላት ጋር በመተባበራቸው ከብልጽግና የተባረሩት የወጣ ዝርዝር አለ? የሰማችሁት ዜና አለ?
እንደ ብልጽግና እንደ መንግስት እስካሁን በተገኘው መረጃና ማስረጃ ልክ መጠየቅ የሚገባቸውን አካላት እየለየን ስንጠይቅ ነበር።
እነማንን? መቼም ኢትዮጵያ ውስጥ ያልደረሰ ችግር፣ እኔ ከዚህ ጉባኤ በጣም ብዙ ነገር ከጠበቁት አንዱ ነኝ እና በጣም disappointed ሆኛለሁ ከጉባኤ ወደዚህ። አዳዲስ ፊቶችን በቃ ብልጽግና የራሱን ሹመኞች ይሾማል ብዬ ነበር ጠበቁት። ተሸክሞ የመጣውን ግሳንግስ በመሰረታዊነት ያራግፋል የሚል እምነት ነበረ። አሁን ላይ ታች አካባቢ እኛ ማናቃቸው የተወሰኑ እርምጃዎች ሊኖሩ ይችላሉ። አሁን ከዚህ ቃለ መጠይቅ እንደተረዳሁት እላይ ሰላም ነው ማለት ነው። በመካከለኛ ስልጣን እርከን ሰላም ነን ማለት ነው። በከፍተኛ የስልጣን እርከን ሰላም ነን ማለት ነው። ታችኛው ግን እኮ ብዙ ችግር አይፈጥርም እኮ ከላይኛው ጋር ድጋፍ ሽፋን ከሌለ። የወረዳ አስተዳዳሪ ብቻውን ከጠላት ጋር አይሰራም እኮ። የኦሮሞ ሸኔ ጋር ለመስራት ወይ ደግሞ ከአማራ ጽንፈኛ ጋር ለመስራት ወይ ደግሞ ከ TPLF ጋር ለመስራት፣ TPLF ለነገሩ ከዛ ወጥቷል። ታችኛው አይደፍርም ከላይ ሽፋን ከሌለው። እንደዛ ከሆነ ችግሩ ከባድ አልነበረም ማለት ነው። ዝም ብለን ያዘን ነው ማለት ነው ለብልጽግና። ብልጽግና የተጠላለፈ ካልሆነ እንዳለ በቃ ብዙ አመራር ተቀይሯል ማለት ነው። እንደዛ ከሆነ በስመ አብ ታድላችሁ። ግን እኛ ብቻ ነን እኮ። እኔ አሁን ማስብ የነበረው በጣም ውስን ነው የለውጥ አመራር፣ ሌላው ብዙ ከባድ ነው። በቃ አብይ ተሸክሞ የሚዞረው በቃ ተቸግሮ ነው። ይሄን መግለጫ ሲሰማ ግን ትንሽ አይ አይ ምስኪኑ ደሳለኝ አልኩኝ። ምክንያቱም ትንሽ አይደሉማ፣ ሁሉ ብዙ ናቸው የለውጥ አመራሮቹ በቃ። ስለዚህ ስንፍና ነው ማለት ነው፣ ወይ ደግሞ ፍላጎታችሁ ነው ማለት ነው። ይሄ ነው በጣም disappoint ያደረገኝ።
እያሰብን ነው፣ እየተዘጋጅ ወይ እያሰለጠንን ነው፣ እያስተማርን ነው ወይ ከደረጃ ዝቅ እያ አስተዳደራዊ እርምጃ እየወሰድን ነው ብባል የአባት ነው። ቀጥላችሁ ስሙ የሚሉትን ደግሞ።
ተጨባጭ ማስረጃ የሚቀርብ ከሆነ ብልጽግና አንድ ሴኮንድ አይወስድበትም። ወዲያው።
አንዱ በኢህአዴግ ጊዜ የሰለቸኝ ቃል ይሄ ነው። ተጨባጭ ማስረጃ። ሌብነቱን ሌባ ነው ብላችሁ ከምትከሱ ተጨባጭ ማስረጃ አምጡ ነው። ምዕመናን አንችልም እኛ ተጨባጭ ማስረጃ ማቅረብ። አታውቁም እናንተ ማለት። ልብ በሚያደክም ነገር ተጨባጭ ማስረጃ ስለሌለ ነው እስካሁን በቃ ምንም ያልታሰረው ከላይ ነው። ሙሰኛ ሙስና ስለመስራቱ ተጨባጭ ማስረጃ ስለሌለ ነው። እኔ አንድ fact ልንገራችሁ። የእንትን መታወቂያ ለመውሰድ ሄድኩኝ። አመት ሆነኝ። የትውልደ ኢትዮጵያዊ yellow card ለመውሰድ ሐሙስ ቀን አስታውሳለሁ። ሐሙስ ቀን፣ I think ሐሙስ ቀን ላይ ነው። ሐሙስ፣ አዎ፣ ሐሙስ ላይ በጠዋት ነው የሚኬደው ተብዬ ሄድኩኝ። 4 ኪሎ አካባቢ ነው የሚገኘው። ሲሄድ ሞልቷል ወረፋ ተባለ። በር ላይ ማለት ነው፣ ቁጥር ነው። ሞልቷል ሞልቷል ተባለ። ገና ነው ሰዓቱ፣ ግን ሰው ብዙ ስላለ ሞልቷል ተባለ። በቃ ከሞላ ምናምን ነገ እመለሳለሁ ብዬ የወሰደኝ ወንድም ነበረ። ከእሱ ጋር ግን ፎቶኮፒ ለማድረግ copy machine ያለበት ፊት ለፊት የኮንቴነር ቤቶች ጋር ሄዳለሁ። ፎቶኮፒ የምታደርገው ልጅ ገንዘብ ካለ ግን እኔ አስገኝልሃለሁ፣ ከከፈልክ አስገኝልሃለሁ። I think ወደ 7,000 ብር ከከፈልክ ተራውን ያስገኝልሃለሁ ትላለች ማለት ነው። ከዛ እንዴት አድርገሽ ታስገኛለሽ ብዬ ስጠይቃት አይ ከውስጥ፣ ስለዚህ ስንት ነው የምታስከፍይ? 7,000። ከዛ 7,000 ብራውን ብሰጥሽ ተራውንም አሰጥተሽ ካርዱንም ታመጭልኛለሽ አልኳት። ካርዱን በፍጥነት ነው የምትፈልገው አለችኝ። አዎ አልኳት። እንደዛ ከሆነ 9,000 ብር ትጨምራለህ አለች። አሃ፣ ይሄ 7,000 ዛሬ ተራ ለመግባት ብቻ ነበር። አሁን ስንት እንደሆነ አላውቅም። ከዛ አይ አመሰግናለሁ በጣም፣ ግን ስለማልቸኩል ነገ ጠዋት በጠዋቱ እመጣለሁ። እዛ አሁን አንድ እኔ ያሰብኩት እውነትም ሰው ብዙ ስላለ ወረፋ ሞልቶ ነው፣ ከቀን limit ስላለፈ ነው። ነገ ደግሞ ከዚህ በፊት early መምጣት አለብኝ ብዬ ነገ ጠዋት ቁርስን ሳልበላ ምን ሳልል በማግስቱ ሄዳለሁ ማለት ነው። እስከ ሙሉ ቀን ተራ አልደረሰኝም። ቁጥሩ ይወሰናል። ከጀርባ ሰው እየገባ ነው የሚሰራውና complain ለማድረግም አስቸጋሪ ነው። መጨረሻ ላይ እዛ የተወሰኑ ኤርትራውያንም ነበሩ ወረቀት የሚያስተካክሉ። ሄጄ መጨቃጨቅ ሲጀምር እነሱ ይመጣሉ ምናምን፣ በተለይ ከውጭ ያሉት በብዛት ስም ስለሚያውቁ ግርግር ይፈጥራሉ ማለት ነው። እኔ መጨቃጨቅ ጀመርኩና ዋና ኃላፊዋ ጋር ካላስገባችሁኝ አልኩኝ። ኃላፊዋ ጋር ስገባ ቀና ብላ ልታየኝ ሳታይ ነው የምታወራኝና የሆነውን ነገርኳት። ስነግራት ማስረጃ አቅርብ፣ even የገላመጡኝ ሌላ ነገር ያደረጉኝ ስነግራቸው ማን ናቸው? ማስረጃ አለ ወይ አንተን ስለመናገራቸው? Complain ስለማድረግ ምን ማስረጃ አለ? ስማቸውን ተነሽና ላሳይሽ፣ እከሌ እከሌ ብዬ ላሳይሽ። ስማቸውን እንዳላይ ባጅ የለም፣ በምንም አላቅም። እንኳን እነሱ እሷም ባጅ የላትም። ዋናው ኃላፊዋ ባጅ የላትም። ከዛ ዩቱብ ላይ ምናምን ላይ እንደምሰራ ስነግራት ነው መሰለኝ ተሯርጣ ደውላ ምናምን የኔን ጨረሰች፣ ሳያድር ማለት ነው። የ30 ደቂቃ ስራ ማለት ነው። በቃ ተጠብቃችሁ ተመዝጋችሁ ከፍላችሁ ለመሄድ ነው። ፎቶ ሰርቲፊኬት ሰጥታችሁ ከፍላችሁ ለመሄድ ነው። ከዛ በሳምንቱ ነው የምትወስዱት። ሁለት ሙሉ ቀን ተቃጥሎ እኔ በጣም ስለተጨቃጨቅኩ፣ ለዛውም ደግሞ ብዙ ኤርትራውያን ስለነበሩ የመጡ ወይ ደሱ ምናምን ምናምን እንደዚህ እንዴት እንደ ምናምን ምናምን በቃ የእነሱን ትተው እነሱ ሲያወሩ ይሄ ሰው ሚዲያ ላይ ሊሰራ ይችላል በሚል ስጋት ባለቀ ሰዓት ከስራ ሰዓት ውጭ ተደውሎ ተሰራ ማለት ነው። ከዛ finally ጠየኳት። አንቺ ግን አልኳት፣ እዚህ እናንተ በር ላይ ሙስና እንደማይሰራ አታውቅም አልኳት፣ እንደሚሰራ አታውቅም አልኳት። ስላት ምንድን ነው ያለችው? አውቃለሁ፣ እኔ ራሴ ለማጣራት ሄጄ እኔ ራሱ 1000 ብር ጠይቀውኛል። ታዲያ ምን ማስረጃ አቅርብትኛለሽ? ምንም መመለስ፣ ራሷ ሙሰኛ ነች ማለት ነው። ብስብስ ያለ ሙስና የሚሰራበት ቤት ነው ያ ቤት። የወሰዱ አሉ ወዳጆቻችን የምናውቃቸው እንደዚህ ቤታቸው ቁጭ ብሎ የሚወስዱ ማለት ነው። በህግ ልሂድ ካላችሁ ሙሉ ቀን ነው፣ እንደ 2 ቀን ትፈጃላችሁ። ሁለተኛውንም ቀን በጩኸት ነው የምታገኙት። ሰው እንደዚህ አይነት ነገር አለ። አናቅም የምትሉት ነገር ነው ግራ የሚገባኝ ነው። እኔ አሁን አናቅም ማስረጃ ካለ እኔ እንዴት አድርጌ ማስረጃ ማቅረብ እችላለሁ? ለዚህ ነገር ቪዲዮ ይዤ እጄ ካልቀረጽኩ ስማቸውን እንዳናቅ ተደርጎ ኃላፊውም ራሱ የሚያስቸግረን ቦታ ላይ እንዴት ማስረጃ አቅርብ ወይም ይሄ TPLF ሲጫወት የነበረ ጨዋታ ነው። ይሄ ነገር እንደዚህ ካላችሁ ኢትዮጵያ ውስጥ ለውጥ ማምጣት አትችሉም። ተስፋ አታስቆርጡን።
እርምጃ ለመውሰድ ዝግጁ ነው ያለው። ከቅድመ ጉባኤ በኋላም ከጉባኤ በኋላም ከህዝብ ጋር ባደረግነው ውይይት ህዝቡ ከጠላት ጋር የሚሰሩ አካላትን፣ ለጠላት ምቹ ሁኔታ የሚፈጥሩ አካላትን፣ ከጠላት ጋር ያልተቆራረጡ አካላትና የተጣለባቸውን የፓርቲና የመንግስት ኃላፊነታቸውን በታማኝነት በውጤታማነት ያልተወጡትን እያጋለጠ ብልጽግናም እርምጃ እየወሰደ ያለበት ሁኔታ ነው ያለው።
እነማን ናቸው ግን?
እዚህ ላይ ግልጽ መሆን ያለበት ጉዳይ ሁሉም አመራር ችግር አለበት የሚል አላስፈላጊ generalization አይጠቅምም። በርካታ አመራሮች የተጣለባቸውን ህዝባዊ ኃላፊነት መነሻ በማድረግ እስከ ህይወት መስዋዕትነት ድረስ ከፍተኛ ዋጋ እየከፈሉ ያሉበት ሁኔታ ነው ያለው።
እውነት ነው።
የህግ የበላይነት እንዲከበር፣ የዜጎች ሰላምና ደህንነት እንዲጠበቅ ከፍተኛ ዋጋ እየከፈሉ ነው። ለነዚህ ተገቢውን እውቅና መስጠት ያስፈልጋል። አብዛኛው በዛ
እዚህ ጋር አልስማማም። እኔ እውነት ነው፣ ዋጋ የሚከፍሉ እስከ ሕይወት ድረስ ዋጋ የሚከፍሉ የምናውቃቸው ብቻ ሳይሆን የማናውቃቸው ሊኖሩ እንደሚችሉ ምንም ጥርጥር የለኝም። ያለዛ ይሄን የመጣብንን ክፋት የመጣብንን ውርደት አንወጣውም ነበር። ለዛ በጣም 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 ትልቅ እውቅና መስጠት ፈልጋለሁ። እኔ የማልስማማው ልንገራችሁ፣ እናንተ አትጠይቁን እውቅና እንድንሰጣችሁ ነው። ስራችሁ ነው፣ ለእናንተ ነው የምትወዳደሩት፣ ይሄን ለመስራት ነው። እንደነገርኳችሁ እዚህ ሰላም ውዬ ነው ማድረው። ሰላም ውዬ እንዳድር መንግስት በአግባቡ እየሰራ ነው ስራ ቀንና ማታ። ፖሊስ ቀን ሙሉ ሲዞር ነው፣ ሌሊቱን ሙሉ ሲዞር ነው የሚያድሩት። FBI ድንበር ላይ ያሉ border patrol ኦች እየሰሩ ነው ያሉት። ሰማዩ ምድሩም እየተሰራ ነው ያለው። ውሃ በትክክል እየቀረበልኝ ነው ያለው። ትራንስፖርት በትክክል እየቀረበልኝ ነው ያለው። እዚህ ማብራት አይቋረጥም፣ ኢንተርኔት አይቋረጥም። የግሉም የመንግስቱም ተቀናጅተው የሰሩ ነው ያሉት። ለዛ ወጥቼ ጧት አላመሰግናቸው። ማብራት ጠፍቶ ግን ቶሎ ካልመለሱ ወጥቼ እቆጣቸዋለሁ። እዚህ 30 ደቂቃ መብራት ጠፋ ችግር ይፈጠራል። ማድረግ ምስጋና የሚያሰጥ አይደለም። ምክንያቱም እሱን ለማድረግ ነው የገባኸው ወይ የገባሽው፣ የተወዳደርከው ወይ የተወዳደርሽው። ስለዚህ ሰላምን ስላስጠበቅኩ አመስግነኝ፣ እናንተ አትበሉ፣ እኛ እናመስግን ከፈለግን። ይሄ mentality ትክክል መስሎ አይታየኝም። እኛ የምንከፍለው መስዋዕትነት አታዩም፣ ጉዳት ብቻ ነው የምታዩት የሚለውን አስተሳሰብ እንደ ፓርቲም እንደ መንግስትም ልታቆሙ ይገባል ነው። እውቅና ለመብላት አይደለም። የተከፈለው መስዋዕትነት እናውቃለን፣ የምታልፉበትን እናውቃለን፣ ዋጋ ከፈላችሁ እናውቃለን። እኛ እንበለው እሱን ተው። እናንተ ግን በዚህ mental status ሆናችሁ አታገልግሉ ነው። ሞት ካለ ለመሞት ነው የገባችሁት። ምክንያቱም ሌላ ሰው አለ፣ እኛ እናገለግላለን ብላችሁ ነው የገባችሁት። ወታደር አይደላችሁም። ወታደር ምስጋና ቢጠብቅ ባይጠብቅ ይመሰገናል። እስክጠይቅ ማለት የፖለቲካ አመራር ግን ምስጋና አትጠብቁ። የእናንተ ምስጋና ምርጫ ካርድ ነው፣ አለቀ። ከዛ ውጭ ወቀሳን ነው መጠበቅ። ሌላ ምስጋና ከጠበቃችሁ ምርጫ ጊዜ የምናመሰግናችሁ ከሆነ እንመርጣችኋለን፣ ማናመሰግናችሁ ከሆነ አንመርጣችሁም ነው። ሌላ ፓርቲ የሌለን አታስመስሉ። ሌላ መሪ የሌለን አታስመስሉ። ይሄ ለዲሞክራሲ መጥፎ ነው በጣም።
Plus ደግሞ እንድናመሰግናችሁ አይደለም የሚሰሩ፣ ግዴታችሁ ስለሆነ ነው። ያን ቦታ ስትይዙ ምርጫ አሸነፍን ብላችሁ ስትጨፍሩ አንዱ ይሄ ለማገልገል ነው፣ ዋጋ ለመክፈል ነው። ከዛ በኋላ ሽልማት አለው። መቼም ለጽድቅም አይደለም የምትሰሩት፣ ጥቅምም አለ። ይሄ mindset ትክክል ነው፣ ትክክል መስሎ አይታየኝም እኔ።
ደረጃ ኃላፊነት ለመወጣት ጥረት እያደረገ ነው። የጸጥታ አካላት አብዛኛው የሕዝብን ሰላምና ደህንነት ለማስጠበቅ፣ የሕግ የበላይነትን ለማስከበር፣ አፍራሽ አካላት፣ አሸባሪ አካላት እኩይ ዓላማቸው እንዳይሳካ እስከ ህይወት መስዋዕትነት ድረስ ከፍተኛ ዋጋ እየከፈሉ ነው።
ይሄ ሁሉ ዋጋ ከተከፈለ ለምንድን ነው መፍትሄ ማግኘት ያልተቻለው ነው? መንግስት እንደሚለው ይሄን ያህል ቁርጠኝነት፣ ይሄን ያህል መስዋዕትነት፣ ይሄን ያህል ትኩረት ከተከፈለ ለምንድን ነው ችግሩን ማስተካከል ቢያንስ መቀነስ እንኳን ያልተቻለው ነው የህብረተሰቡ ጥያቄ።
አሁን ንጽጽሩ ከየት ነው ነው
ከነበረበት ጊዜና አሁን ካለበት።
አሁን ንጽጽሩ መሆን ያለበት አጠቃላይ አፍራሽ አካላት ከወጠኑት ውጥን አንጻር፣ ካሴሩት ሴራ አኳያ፣ ከእቅዳቸው አኳያ ሲታይ እንደ ሀገር የተፈጠረው ችግር በጣም ውስን ነው። ከዚህ በላይ ነበር ኢትዮጵያ እንዳትረጋጋ፣ ወደ ህዝብ ለህዝብ ግጭትና እልቂት እንዲገባ እና በዚህ ሂደትም ኢትዮጵያ ተዳክማ እንድትፈርስ ነበረ እቅዳቸው። ከዚህ አንጻር ሲታይ የተፈጠረው ችግር በጣም ውስን ነው። ሰፊ እቅድ ነበር። ያንን ሰፊ እቅድ ማክሸፍ የተቻለው፣ የጠላት እኩይ ዓላማ እንዳይሳካ የተደረገው በየደረጃው አመራሩ ለዜጎች ሰላምና ደህንነት፣ በኢትዮጵያ ዘላቂ ሰላም እና መረጋጋት እንዲፈጠር ለማድረግ የሰጠው ትኩረትና የከፈለው ዋጋ ነው። ስለዚህ አብዛኛው አመራር በዚህ ደረጃ ሰፊ ስራ ባይሰራ ኖሮ፣ ውጤታማ ስራ ባይሰራ ኖሮ አሁን በዚህ ደረጃ ኢትዮጵያ ማትገኝበት ሁኔታ ይፈጠር ነበረ። ከዛ ውጪ ደግሞ የተፈጠሩ ችግሮችን በሚመለከት በአንድ በኩል የተፈጠሩ ችግሮች ዘላቂ መፍትሄ እንዲያገኙ፣ ሁለተኛ ተጨማሪ ችግርም እንዳይፈጠር፣ በሶስተኛና በዋነኝነት ደግሞ ችግሮችን ከስረ መሰረታቸው ለመፍታት ነው መንግስት እና ብልጽግና ትኩረት ሰጥቶ እየሰሩ ያሉት። ስለዚህ ለውጥ ውስጥ ነው ያለነው። ከዚህ አንጻር በአጭር ጊዜ ውስጥ ሁሉም ነገር አስተካክሎ ፈቶ ዘላቂ ሰላምና መረጋጋት መፍጠር አይቻልም። የራሱ ሂደት አለ፣ የራሱ ጊዜ ይፈልጋል። በርካታ ከአስተሳሰብ ጋር ተያይዞ መምጣት የሚገባቸው ለውጦች አሉ። ግን ሂደቱ ተጀምሯል፣ ጥረቱ ተጀምሯል፣ ውጤት እየተገኘ ነው። በአሁኑ ወቅት በጀመርነው ጥረት ህዝቡ ጠላትን ከማውገዝ ኦነግ ሸኔን ጨምሮ ሌሎች ጠላት አካላትና የጠላት ተላላኪዎችም ከማውገዝ ጀምሮ እስከ መዝመት ድረስ እየተሳተፈ ይገኛል። አካባቢውን በመጠበቅ እየተሳተፈ ይገኛል። ለጸጥታ አካላት አስፈላጊውን ድጋፍ በማድረግ ረገድ እየተሳተፈ ይገኛል። የጠላትን መረጃ ለመንግስት በመስጠት፣ የጠላት የኢኮኖሚ ምንጭ እንዲደርቅ በማድረግ፣ የጠላት የመረጃ ምንጭ እንዲደርቅ በማድረግ፣ ልጆቹም ጠላትን እንዳይቀላቀሉ፣ ከጠላት ጋር እንዳይተባበሩ በማድረግ ረገድ በቁርጠኝነት ሰፊ ስራ እየሰራ ይገኛል።
ይሄን ሁሉ ካሉ፣ ህዝቡ በዚህ ልክ ከተባበረ፣ የጸጥታ መዋቅሩ በዚህ ልክ ትኩረት ከተሰጠ፣ አሁንም በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ኦነግ ሸኔ የተቆጣጠራቸው አካባቢዎች አሉ። አንዱ ጥያቄ እንደዚህ አይነት ጥቃት እየፈጸመና እንደዚህ አይነት ድርጊት እየፈጸመ ያለን አሸባሪ ቡድን የፌዴራል መንግስቱ ለምንድን ነው የሀገሪቱን የጸጥታ ኃይሎች ያስተባበረ ይፋዊ ኦፕሬሽን ወይም ደግሞ ዘመቻ የማያከናውነው የሚል ጥያቄ አለ። ምንድን ነው ምላሾት?
መንግስት በተለይ የፌዴራል መንግስትና ክልሉ ከህዝብ ጋር በመቀናጀት ሰፊ ኦፕሬሽን ስራ እየሰሩ ነው።
ከመቼ ጀምሮ
እየተሰራ ነው ያለው?
ያን አካባቢ መንግስት የሆነ ጊዜ ትኩሳቱን እየለካ እርምጃ ይወስዳል፣ ትኩሳቱን እየለካ ደግሞ ዝም ይላል እንጂ ማጥፋት አይፈልግም የሚል ተቃውሞዎች ከህዝቡ ዘንድ እየቀረበ ስለሆነ ነው ይህን ጥያቄ የማነሳው።
እንደ ብልጽግና ፓርቲ በህዝቡ ይሁንታ ስልጣን እስከያዘን ድረስ በማኒፌስቷችን ያስቀመጥናቸውን እቅዶች በውጤታማነት ፈጽመን ቃል የገባነው በተግባር አረጋግጠን የህዝብ ቅቡልነትን ማግኘት እንፈልጋለን። ከዚህ አንጻር ከጠላት ጋር በመፋለም የጠላት እኩይ ዓላማ እንዳይሳካ፣ ጠላት በዜጎች ህይወት ላይ፣ ንብረት ላይ፣ አካል ላይ የሚያደርሰው ጉዳት እንዲቀንስና በዘላቂነትም እንዲፈታ ብልጽግና ፓርቲ ጽኑ ፍላጎት አለው፣ ቁርጠኛም ነው። ከዘመቻ ጋር ተያይዞ በሰሜኑ ጦርነት ያው ብዙ ትኩረቱን ወደዛ ማድረግ ነበረብን፣ የግድም ነበረ። ቅድሚያ ሀገር ማዳን አለብን። የሰሜኑ ጦርነት እንዲቀለበስና የጠላት እኩይ ዓላማ፣ የጠላት ኢትዮጵያን የማፍረስ ዓላማ እንዳይሳካ እና ኢትዮጵያ እንድትጸና እንድታሸንፍ ማድረግ ከሁሉም ቅድሚያ የሚሰጠው ጉዳይ ነበረ። ከዛ አንጻር ቅድሚያ ሰጥተን ሄደናል። ያ ማለት በየአካባቢው ችግር የሚፈጥሩ ከመንደር ጎበዝ አለቆች ጀምሮ ሌሎች አሸባሪ ድርጅቶች በየአካባቢው ላይ የሚፈጥሩት ችግር ትኩረት አልተሰጠውም ማለት አይደለም። በሰሜኑ ልክ ባይሆንም በክልሉ መንግስት አመራሮች እና በክልሉ ጸጥታ ኃይል ከህዝቡ ጋር በመሆን ጠላትን ኦነግ ሸኔና ሌሎች ተባባሪ አካላትን ሲፋለሙ ነበረ። ከፍተኛ የሆነ የህይወት መስዋዕትነትም ሲከፍሉ ነበረ። በርካታ አመራሮች ተሰውተዋል። አካል ጉዳት ደርሶባቸዋል። በርካታ ጸጥታ አካላት ተሰውተዋል። አካል ጉዳት ደርሶባቸዋል። በርካታ ንጹሐን ዜጎች ተጎድተዋል። ግን ፍልሚያው ነበረ፣ ትግሉ ነበረ። አሁን ደግሞ ባገኘነው ፋታ የፌዴራል ጸጥታ ኃይሎችን እና የክልል ጸጥታ ኃይሎች ከህዝቡ ጋር በመሆን በተቀናጀ አግባብ ሰፊ ስራ እየተሰራ ነው። በርካታ ውጤቶች እየተገኙ ነው። ሰፊ ቦታ ተቆጣጥረዋል ጠላት የሚለው ከእውነት የራቀ ነው።
የተቆጣጠረው ምንም ቦታ የለም እያሉኝ ነው።
በአሁኑ ወቅት ሙሉ በሙሉ የተቆጣጠረው ወረዳ የለም። ጠላት የሚንቀሳቀስ ለምሳሌ በኦሮሚያን ብቻ ብንወስድ በኦሮሚያ ውስጥ 336 ወረዳዎች አሉ። ከነዚህ 336 ወረዳዎች ውስጥ ጠላት የሚንቀሳቀስባቸው የእንቅስቃሴው ደረጃ የተለያየ ሊሆን ይችላል። የሚንቀሳቀስባቸው ወረዳዎች 21 ናቸው። በ percent ብትወስድ 6% አካባቢ ነው። ከነዚህ ውስጥ
የመጨረሻ ሀሳቤን ማነሳው በዚህ ነገር ላይ ነው። ከዛ እናንተ ታዳምጡታላችሁ። የመጀመሪያው የዋጋ የከፈሉ አመራሮች እንዳሉ በደንብ እናውቃለን። እንደው ልናመሰግናቸውም ይገባል። ብዙ አመራሮች ሞተዋል። በጦርነቱም በተለይ አካባቢ ላይ የነበሩ፣ ከጦርነት ውጭ ደግሞ እዚህ በኦሮሚያም ክልል ከሸኔ ጋር በመፋለም ብዙ ዋጋ የከፈሉ የጸጥታ ኃይሎችና የፖለቲካ አመራሮች አሉ። ሸኔ የሚያጠቃው አመራሮችን ነው በቅድሚያ የሚያጠቃው እና አንዳንዶቹ አመራሮች ከነሱ ጋር ወግነው ህዝብ ቢያቀጠቁም ግን ደግሞ ብዙዎቹ አመራሮች በየጊዜው ሲገደሉ እንደነበረ እናውቃለን። ግን አሁንም እኔ አንዱ ምናልባት በዚህ መድረክ ላይ ከብልጽግና ውጭ ሌሎች ፓርቲዎችም ይከራከራሉ፣ ይመጣሉ። በዚህኛው ጋዜጠኛ ሊጠየቁ ለብልጽግና አይመችም ይህ መድረክ። አንደኛው ብልጽግና መሪ መንግስት ነው። በዚህኛው ቃለመጠይቁ እንኳን አንዳንዴ እንደ ፓርቲ act ያደርጋል፣ አንዳንዴ ደግሞ አሁን የመንግስት ተወካይ ሆነው ነው የሚያወሩት። በዚያም ጸጥታን በሚመለከት ሙሉ በሙሉ የፓርቲ ተወካይ አይመስሉም፣ የመንግስት ተወካይ ነው። እሱም ፓርቲን ሳይሆን መንግስትን ነበር መጠየቅ የነበረበት ብዬ አምናለሁ። ተደባልቋል። ሚዲያውን በሚመለከት ፓርቲን መስለው ነበረ። ከዚህ በኋላ ባለው ደግሞ ድርድሩንም በሚመለከት እንደ ፓርቲ ነበር act እያደረጉ የነበሩት። በዚህኛው ላይ ግን እንደ ፍጹም መንግስት ነው act እያደረጉ ያሉትና ይሄ ነገር በሂደት ቢቀየር ጥሩ ነው ብዬ አምናለሁ። ምናልባት ልምምዱ ስለሌለን ሊሆን ይችላል። ጸጥታን በሚመለከት እሳቸው ይህን ያህል መረጃ ቢኖራቸውም እንኳን እንደዚህ authoritative ሆነው ሊናገሩ የሚችሉበት ሁኔታ የለም። ምክንያቱም የፓርቲ ምክትል ሊቀመንበር እንጂ መንግስት ኃላፊ አይደሉም። መንግስት ኃላፊ አይደሉም። ይሁን ግን አንደኛው በዚህ ነገር ላይ ሲያነሱ 6% ነው ጠቅላላ ከኦሮሚያ ክልል ሸኔ የተቆጣጠረው ነው። አንድ ወረዳን ሙሉ በሙሉ ተቆጣጠረው ቀበሌ ምናምን ነው። እኔ አንድ መንደርም ከተቆጣጠረ still ለእናንተ ሽንፈት ነው። ይሄ አያድናችሁም። በዚህ ኦሆ ምናምን ብሎ የሚጽናና ህዝብ የለም። ይሄንን እንድታውቁት ነው። መናገር ትችላላችሁ። ሚዲያ ላይ መጣችሁ ግን ቅድም እንዳልኳችሁ ነው። ቀኑን ሙሉ በሰላም ስለዋለን እናመሰግናችሁ። እንዴ አንድ ሰዓት ብቻ ነው ሰፈራችሁ ላይ ቦምብ የፈነዳው እንጂ ይኸው ከ3 ቀን ሙሉ ሰላም አልነበረም እንደ ብላችሁ አመስግኑን ብትለን እናመሰግነው። ወይም አንድ ሰው መጥቶ ከኪሳችን 100 ብር ዘርፎ ቢሄድ እንደ አንተ 1000 ብር አይደል ቤት ውስጥ ያለው የተዘረፈችው 100 ብር ብቻ ነች፣ percent እኮ 10% ነች እንድትሉን አንፈልግም። ሌላ ምክንያትም ዶክተር አብይም ተናግረዋል። የማልቀበለው አንዱ ምክንያት ኢህአዴግ ጊዜም እንደዚህ ነበረ፣ ብዙ የማይገዛውም ነበረ፣ ለውጥ ጊዜ የነበረ ነው። አልቀበልም። እሱም I mean ሊሆን ይችላል፣ እውነት ነው፣ fact ነው። ግን ምንም credit አያሰጥም። ከኛን ምንጠብቀውን አያምንም። በቃ ጠብቁን ለማለት ካልሆነ በስተቀር ሸኔ አንድ ቀበሌ ተቆጣጥሮ ከሆነ ድል ነው ለሱ። አንድ መንደር ማጽዳት ካልቻላችሁ ለእናንተ ሽንፈት ነው። ስለዚህ 6% የሚሆን 0.06% የሚሆን still ሸኔ የሚቆጣጠረው አካል አለ። TPLF ማ ክልሉ ነው የተቆጣጥሯል፣ አልፎም እንትን ይላል። ስለዚህ ለዚህ ምንም ማስረጃ ማቅረብ አያዋጣም፣ አይነፋም፣ I mean አይመችም። በቃ መንግስትነት የሚሰጠው ጫና አንዱ ይሄ ነው። ሰው ተረዱን ብትሉ ብዙ ሰው ለመረዳት ገት የለውም። እኔም ፍላጎት የለኝም። ይሄ እንደዚህ ነገር ለመረዳት ፍላጎት የለኝም። ማየት የምፈልገው ጥረታችሁን ብቻ ንገሩን። ንጽጽሩን ምኑን ምኑን ትታችሁ እኛ አንድም ቀበሌ ካለ still ተሸንፋችኋል። ደርግ ጊዜ ሊኖር ይችላል፣ አይመለከተንም፣ ተሸንፋችኋል። ህወሓት ጊዜ እንደዛ ነበር ሊሆን ይችላል። ዶክተር አብይ ግን ተሸንፋችኋል። በዚህ ግድፈት አለ። So መርጠናል። የመረጥነው እሱን እንድታሻሽሉ አሻሽሉ። ስለዚህ በየጊዜ የመጣችሁ ሪፖርቱን እንድትነግሩን እንጂ የምንፈልገው ድሮም የነበረ ነው እንደምትሉት አይደለም፣ ትንሽ ነው፣ አታጋንኑ ነው። የሚያጋንኑ የሉም እያልኩ አይደለም። ግን ደግሞ እነሱን ማጥፋት የሚቻለው በመስራት ነው። አሁን ከብልጽግና ከመንግስትም ብዙ መስማት አይደለም የምንፈልገው፣ ማየት ነው የምንፈልገው። አንዱ ብልጽግና ተረድቶ እንዲንቀሳቀስ ህዝቡ መስማት አይደለም የሚፈልገው። I think ያቺ ጊዜ አልፋለች። አሁን የመስማት ጊዜ አልፈዋል። የተግባር ጊዜ መጥተዋል። ብዙ ጫና አለ በሀገራችን። እነዛ ጫናዎች ስላሉ አንዳንድ ያናድዳል፣ እንደውም ማለት ነው የምታወሩት ነገር ያናድዳል ማለት ነው። So ሌሎች ደግሞ በጫና ውስጥ ያሉ፣ በኑሮ ጫና ውስጥ ያሉ ብዙ እንድናድደው አታደርጉ ነው። ሌሎች ተፎካካሪም አሏቸው አይደለ? So ስሩ በደንብ በቃ ስትተጉ እኔ ለውጥ ስታመጡ እኔ ኢኮኖሚ በመለከት ለውጥ ስታመጡ እኔ አንድ ከሆናችሁ አንድነታችሁን ስታደርጉ እኔ ጸጥታውን ስታሻሽሉ እኔ የምታወሩት ውሸት ነው ማለት ብቻ አይደለም፣ ግን ደግሞ ሰሚ የለም በዚህ ሰዓት ላይ እንደ ህዝብ እንኳን ሌላው ህዝብ እኔ ምንም ብዙ ገፈት የማልቀምሰውም ሰውዬ ለመስማት ዝግጁ አይደለም እንደዚህ አይነት ነገር። አሁን መስማት የምፈልገው ለውጥ፣ ሸኔ ምን ያክል እየተጠረገ ነው ወይ ደግሞ ተደራደር ወይ ጥረገው ወይ ተደራደር ነው። ህወሓት ምን ያህል እየተሸነፈ ነው ወይ አሸንፈው ወይ ተደራደርና ሀገራችን ሰላም አድርግ። We sick and tired of እንደዚያ ማብራራው sick and tired of በጣም እጅ እጅ ላል ስበዛ ማለት ነው። እና እችን ነገር እንደው ባትደጋግሙት፣ ራሳችሁን ሌላ ፖለቲካ ፓርቲ ባታዩ፣ ሌላ ፖለቲካ ፓርቲ በጣም ምቹ ነው በዚህ ሰዓት ላይ የእናንተን ድክመት በማሳየት ብቻ መታወቅ፣ ጭብጨባ መሰብሰብ፣ ድጋፍ መሰብሰብ ይችላል። እናንተ ደግሞ እንደዚህ በማብራራት ድጋፍ አትሰበስቡም። ብዙም ጉልበት አትፍጁ። ድጋፍ አያሰጥም። ድጋፍ የሚያሰጠው የእናንተ ማብራራት ሳይሆን መተግበሩ ነው። የማብራራቱን ዘመን ከምርጫ በፊት ተቀብለናል። ያን ማብራራቱን ተቀብለን ካርድ ሰጥተናል። ካርድ ስንሰጥ ሁሉንም ጉልበት ነው የሰጠነው። ያን ጉልበት ተጠቅማችሁ ካስተካከላችሁ ለሚቀጥለው ምርጫ እንመርጣችኋለን። ካላስተካከላችሁ እንወስዳለን። ምክንያት እንድታቀርቡ ሰበብ እንድታቀርቡ አይደለም። ሰበብ ይኖራል አለ፣ ምክንያት ይኖራል አለ። Leadership የምታሳዩት ከነ ሰበቡ ከነ ምክንያቱ ከመራችሁ ነው። ካልመራችሁ እንሞክር ሌላ ነው የምንለው። ስለዚህ ሰበብ ልትነግሩን አይገባም። Fact እየነገራችሁን no እንዳለ ነው። ችግር አለ ወይ? አዎ። ውስብስብ ነው ወይ? አዎ። እንፈታለን አላችሁ፣ መረጥናችሁ። የጸጥታ ችግር አለ? አዎ። እንፈታለን አላችሁ፣ መረጥናችሁ። ፍቱ። ፈታሃል አልፈታሃም reason አይደለም የምንፈልገው፣ result ነው። ምክንያት ሳይሆን ምርት ነው የምንፈልገው እኛ። የኑሮ ውድነት አለ፣ ምርት ነው የምንፈልገው። የስራ አጥነት ችግር አለ፣ ውጤት ነው የምንፈልገው። ምክንያት አይደለም፣ ውጤት ነው የምንፈልገው። ሰው የምትፈተኑት እናንተ በምክንያት አይደለም፣ በውጤት ነው። ውጤት ካላመጣ ምክንያቶች አንዱ ችግር ሊሆኑ ይችላሉ፣ ግን ደግሞ የአመራር ችግር ነው የምንለው። እኔ ከዚህ በኋላ ምንም ነገር ቢፈጠር ቢሄድ የአመራር ችግር ነው። ችግር ለምን መጣ፣ ፈተና ለምን መጣ አይባልም። ፈተና፣ ችግር፣ መከራ ይመጣል። ይሄን ተከትሎ አመራር መምጣት አለበት። አመራር መምጣት አለበት።
ከላይ እስከ ታች አመራር መታየት አለበት። በ crisis ውስጥ አመራር መታየት መቻል አለበት። ለውጥ መታየት መቻል አለበት። ሰላማችን እየተሻሻለ መምጣት አለበት። እሱን ሳታስረዱ እናውቃለን እኛ እየመጣ ከሆነ። ኢኮኖሚ እድገት ካለ መደመር መቻል አለበት። ኢኮኖሚው ከትላንትና የተሻለ መሆን አለበት። No እየተሻለ ነው፣ ለአንተ አልደረሰብም። የኢህአዴግ 6.7 double digit እድገትም አያረካንም። እናንተ እንደውም ፕሮፓጋንዳም የቻላችሁ አይደለም። So ገበያው ላይ እናንተን አያዋጣም። የሚዲያ ጨዋታ ብዙም ያዋጣችሁ አይመስለኝም። ከዛ ውጭ ግን እንግዲህ የምታልፉበትን ፈተና እኔ በጭፍንነት ዝም ብዬ ለማውቀስ አይደለም። የምታልፉበትን ፈተና እናውቃለን። የተረከባችሁትን ሀገር እናውቃለን። ያለውን ውስብስብ ችግር እናውቃለን። የተከማቸ ችግር እናውቃለን። የዓለማችንን ሁኔታ እናውቃለን። ነገር ግን where is leadership እንላለን። አሁንም እንደዛ ከዚህ እንዲያወጣን የምንጠብቀው አመራር ከእናንተ ነው። ከኛ እኩል እንድታለቃቅሱ አንፈልግም። እንደዛ ከሆነማ አመራር መሪነት የቱ ጋ ነው ነው? So leadership is everything, leadership is everything። So ይሄን seriously ትወስዳላችሁ ብለን ተስፋ እናረጋለን። ሙሉውን እዳችሁ እዛ እንድታዳምጡ ፈልጋለሁ። እንግዲህ ብልጽግና ተናገረው ነገር በቀላሉ ከማለፍ እንደዚህ ማሰማቱ ተገቢ መስለው ስለታየኝ ነው። ብልጽግና የሚመራው መንግስት ደግሞ አገር እየመራ ነው ያለው። ይህ መንግስት የተሳካለት እንደሆነ ሀገራችን ይሳካለታል ብለን ነው የምንጠብቀው። በመንግስት አካባቢ ያሉት በትጋት የሚሰሩ እንዳሉ ሁሉ በማልመጥ የሚታወቁ አሉ። ምንም እንኳ የጠበቅኩትን አይነት ለውጥ በብልጽግና ውስጥ ባላይም፣ በተለይ ከጉባኤ አካባቢ በኋላ ግን ደግሞ አሁንም እንዲሳካላቸው ፈልጋለሁ። ይህችን ውስብስብ ጊዜ እንዲያሻግሩን፣ አገራችንን እንዲያሻግሩን እመኛለሁ። እግዚአብሔር ደግሞ ጥበብ ማስተዋልም እንዲሰጣቸው ጸልያለሁ። ለአሁኑ ያለኝ ፕሮግራም በዚህ ይጠናቀቃል። ከልብ አመሰግናለሁ።